በኢትዮጵያ በቀደመው ዘመን ከፍተኛ ዋጋ ከሚሰጣቸው ሙያዎች መካከል መምህርነት አንዱ ነበር። መምህር መሆን ከመምህርነት መዛመድም በማህበረሰብ ውስጥ ትልቅ ዋጋ እንደነበረው አይዘነጋም። እንደውም የሰርግ ሙዚቃ ላይም ሳይቀር በተለይ መምህር ለምታገባ ሴት ደግሞ የእኛ ሙሽራ ሹራብ ሰሪ ወሰዳት አስተማሪ ይባልላታል። የእሷን ባለሙያነት የእሱን መምህርነት ትልቅ ቦታ ተሰጥቶት ማለት ነው። ማህበረሰቡም በዛን ጊዜ ለመምህርነት ያለው ክብር በዚህ መንገድ ያንጸባርቃል። እንደዛ ሁሉ መምህርነት ማክበር፣ መምህራንን በማዳመጥ የተሻለ ክፍያ በመክፈልና ቅድሚያ በመስጠት በማበረታታት ተማሪዎች እንደ እናትና እንደ አባት ቁጣና ምክራቸውን እንዲሰሙ በማድረግ ሲገለጽም ይታያል። መምህርነት ትውልድን የመቅረጽ ክቡር ሙያ ስለመሆኑ በየአጋጣሚው ሲነገር መስማት የተለመደ ነው። እኛም ለዛሬው መምህርነትን ልናነሳ ወደድን። በእርግጥ አሁን ላይ የደረስንበት የሳይንስና የቴክኖሎጂ ምጥቀት ሲታሰብ መምህራኖች ትልቁን ድርሻ ይወስዳሉ። ትምህርት የሰው ልጆችን ወደ ሰለጠነ የማህበራዊ እድገትና ከፍታ የሚያመጣ መሰላል መሆኑ ሁሉም ሰው የሚስማማበት ሀቅ ነው። ታዲያ ትምህርት ወደ ከፍታ የሚያወጣ የመሆኑን ያህል ትምህርቱን ሀ ብለው የሚያስጀምሩን የተከበረውን የመምህርነት ሙያ ደግሞ በዚህ ውስጥ የማይዘነጋ ነው። እኛም ሀሳባቸውን ሊሰጡን የወደዱትን መምህርነት ለእናንተ ምንድን ነው ስንል ጠየቅን። እነሱም እንዲህ አሉ።
መምህር ማለት የቀለም አባት ነው የሚባለው። ያው ትውልድን አንጾ አስተምሮ በእውቀት የሚያበቃ ብዬ ነው የምገልጸው።
መምህርነት ማለት ለአገር የሚጠቅሙትን በቃ ትልልቅ ሰዎች ያሉበትን ደረጃ ያንን አስተምሮ አርአያ ሆኖ ማውጣት ማለት ነው መምህርነት ለኔ።
እውቀት፣ ሙያ፣ ጭንቅላት የማዳበር።
መምህርነት በእኔ በኩል ትውልዱን ኮትኩቶ አሳዳጊ፣ ለሀገሪቷ በቂ ዜጋ ማብቃት ማለት ነው።
መምህርነት ማለት እንደኔ በእኔ እይታ ማለት ነው። የሆነ ጊዜ ላይ መምህር ነበርኩ። መምህር ማለት ለራሱ ብቻ ሳይሆን ለሌላ ሰው የሚኖር ማለት ነው። እኛንም ከሚያስተምሩን አስተማሪዎች የምናየው ለምሳሌ አሁን ብዙ ቦታ ላይ ሲታይ ብዙ አስተማሪዎችን በተለይ አሁን ለምሳሌ አዲስ አበባ ዩኒቨርሲቲን ብዙ ቦታ ላይ አያለው። ማለት level ኣቸው ዝቅ ያለ ነው ለማለት አይደለም። ጥሩ ነው። ራሳቸውን ለሌሎች ራሳቸውን ሳይሆን ጊዜያቸውን፣ እውቀታቸውን፣ ሁሉ ነገር ዜጋን ለማፍራት።
መምህርነት ማለት ሳይማር ያስተማረውን ህብረተሰብ የሚፈጠሩ ልጆች አስተምሮ የሚያሳድግ ማለት ነው።
መምህራን ለተማሪዎቻቸው ነገር አብዝተው የሚጨንቃቸው፣ ጥሩ ደረጃ እንዲደርሱም የሚጥሩና የሚደክሙ ናቸው። ሀገር ላይ ያጋጠሙትን ውድቀቶችና መንስኤዎቻቸው ቢመረመር ጉዳዩ ከመምህራን ሚና ጋር በአንድ ወይም ደግሞ በሌላ መልኩ የሚቆራኘው ምክንያት ሊኖረው ይችላል። ምክንያቱም መምህራን በሰዎች ላይ ትልቅ ቦታ አላቸው። መምህርነት የሙያዎች ሁሉ ምንጭ ነው። ስለዚህም የሙያዎች አባት ብለው ይጠሩታል። በየትኛውም ዘርፍ የትኛውም ልዕቀት ላይ ቢደረስ መምህርነት ያልነካው አይሆንምና በዚህ የተነሳ የተለየ ክብር ያስፈልጋቸዋልም ይሰጣቸዋልም። የዓለም ባንክ የዓለምን የመምህርነት ጉዳይ በሚመለከት በሆነ ወቅት ይፋ ባደረገው መረጃ ማስተማር በአንድ ጉዳይ ላይ ጽንሰ ሀሳብን የማቀበል ጉዳይ ብቻ አይደለም ይላል። ይልቁንም በተማሪዎች ውስጥ ፈጠራ የታከለበት እሳቤ ማኖር፣ ተግባቦትና ትብብርን ማላመድ፣ ለትምህርት ፍቅር መፍጠርና እንዴት ራሳቸውን መጠበቅና መቆጣጠር እንደሚችሉ ማሳወቅንም ይመለከታል ሲል ገልጻል። በድጋሚ ሀሳብ ሊሰጡን የወደዱትን የመምህርነት የሙያ ስነ ምግባር ምንድን ነው ስንል ጠይቀናል። እነሱም ምላሻቸውን ሰጡን።
መምህር አንደኛ በስነ ምግባሩ ለተማሪዎቹ ምሳሌ መሆን ያለበት ይመስለኛል። እውቀቱንም በየጊዜው ደግሞ update ከዘመኑ ጋር እኩል የሚያደርግ፣ ሁል ጊዜ በጥናት እና በምርምር ላይ ያሉ ነገሮችን ለማወቅ የሚተጋ፣ ያንንም ለተማሪዎቹ የሚያስተላልፍ ትጉ መሆን ያለበት፣ ኃላፊነት የሚሰማው አድርጌ ነው ማየው መምህርን።
የሙያ ስነ ምግባራቸው እንግዲህ ከነሱ ከቤተሰብ አልፈው ወደ እነሱ የሚመጡ ተማሪዎችን በአርአያና በትህትና ቀርጸው ለሀገር ለተለያየ ማህበረሰብ ጥሩ አስተሳሰብ እንዲኖራቸውና ለሀገር እንዲጠቅሙ ማድረግ ነው።
የሰው ልጅ ጭንቅላት ማስተማር ነው። ገባሽ? እኛ የተፈጠረልንን ባዶ ጭንቅላታችንን አስተምረው ጥሩ ነገር ላይ አድርሰው እንትን ለማለት ነው።
በእውነቱ የመምህር ስነ ምግባር ከፍ ያለ ነው፣ ከበድ ያለ ነው። ለምን አስተማሪነት ስለሆነ ስንት ወጣቶችን ይኮተኩታል፣ ስንት ለፍሬ ያበቃቸዋል። ለሀገራቸውም ለሕዝባቸውም ብቁ ማድረግ ማለት የመምህርነት ስነ ምግባር ከባድ ነው፣ ቀላል ነገር አይደለም። ለሚያውቀው ማለት ነው። እኛ በእኛ ጊዜ እውነት ግብረገብ ተምረናል። ያ ግብረገብ በአሁኑ ባይኖርም ባለው ሂደት አሁንም ኮትኩቶ የሚያሳድግ ወጣቶችን ለቁም ነገር የሚያደርስ ነው ብዬ አስባለሁኝ። የአስተማሪነት ስነ ምግባር ቀላል አይደለም። ለዚህ ማብቃት ማለት ያው ጥሩ ተግባር በመኖሩ ነው የመምህርነት። ስለዚህ ወጣቶች የአስተማሪን ስነ ምግባር ተከትሎ ለቁም ነገር መድረስ ደግሞ ቀላል ነገር አይደለም። ለዚህ መብቃትም ትልቅ ለሀገሪቷ ተስፋና አለኝታ ነው ማለት እንችላለን።
ሁልጊዜ ሰው አክባሪ መሆን አለበት። በተለይ አሁን ብዙ ጊዜ አንዳንድ አስተማሪዎች ሊኖሩ ይችላሉ። ሙያ ስነ ምግባሩ ምን መምሰል አለበት? ሌሎችን በተለይ ሁሉንም ሰው በአንድ አይን የሚመለከት መሆን አለበት። ሁሉንም ሰው በአንድ አይነት።
የመምህርነት ግዴታዎች አንዱ በዋነኝነት እንዲያስተምር የተሰጡትን በ schedule መሰረት እንዲያስተምር የተሰጡትን ተማሪዎች በሰዓቱ ገብቶ በስነ ስርዓት ተማሪዎችን ማስጠናት፣ ማስረዳት፣ ያልገባቸውን ጥያቄ ድጋሚ መመለስ፣ የቤት ስራዎች homework ኦችን እየሰጡ ማረም፣ በስነ ምግባርም በእውቀትም የተደራጀ ትውልድ እንዲኖር ለሀገሪቱ አስተዋጽኦ ማድረግ ነው።
መብቱ ያው መከበር አለበት። መምህር ያው እናትና አባቶቻችን በምናከብረው ልክ መምህርም በዛ ደረጃ መከበር አለበት። ቦታ ሊሰጠው ይገባል፣ ሊከበር ይገባል። ጥቅማ ጥቅሞቹም ደግሞ ሊጠበቁ ይገባል ብዬ ነው የማስበው።
የሚሆን አለ የማይሆን አለ። ይህንን የራሳቸው ብስለት ነው፣ ከውስጥ የመጡበት ነው የሚለየው።
በስነ ምግባራቸው አንድ፣ ሁለት በትምህርት አሰጣጣቸው፣ ሶስት ባላቸው ስነ ስርዓት አለ አርአያ ይገባቸዋል ብለን እናስብ።
አርአያነቱ ለብቻቸው አስተማሪው ብቻውን አይደለም፣ ሌላም ፍሬ እያፈራ ነው። ሌላም ቁም ነገር ስንት ወጣቶችን አስተምሮ አርአያ መሆን ማለት የእነዚህ ሁሉ አስተማሪ አሳዳጊ ነው፣ ኮትኩቶ አሳዳጊ ነው ማለት እንችላለን። ከወላጅ የበለጠ አስተማሪ ነው ለወጣቶች አለኝታና ስነ ምግባር አለ ብለን የምናየው።
ለሌሎቹ ለምሳሌ በማስተማር፣ time በማክበር፣ በእውቀትም በሁሉም ነገር ሌላውን ሁሉንም ሰው በአንድ አይነት በአንድ አይን በእኩልነት የሚያይ መሆን አለበት። በእኔ እይታ።
ያው እንግዲህ መብታቸው ማለት በድሮ ጊዜ የነበሩ መምህራን አሉ። ለሁለት ይከፈላሉ፣ የድሮና የዘንድሮ ማለት ነው። የድሮ በስነ ምግባር ነው ሲያስተምሩ የነበረው። የድሮ ትውልድ አስተማሪውን መምህሩን የሚያከብር ትውልድ ነው። እንዳሁኑ ግን በዚህ ሰዓት ላይ ያለ ተማሪ ግን አስተማሪውን የሚሳደብ፣ እጅ የሚያነሳ፣ እንደፈለገ የሚቀር ወላጆቹ በእርግጥ እንደየትምህርት ቤቶቹ ይለያያሉ። ለምሳሌ የመንግስትና የግል ትምህርት ቤቶች አሉ። አሁን የግል ትምህርት ቤቶች ላይ በትምህርት ቤቱ ሕግ መሰረት የሚንቀሳቀሱ አስተማሪዎች አሉ። ስብዕናቸውንም ክብራቸውንም አጥተው ለኑሮ ለማሸነፍ ሲሉ አንገታቸውን የደፉ አሉ። መንግስት ትምህርት ቤቶች ላይም ልክ እንደዛው የተከበሩም አሉ፣ የተናቁም መምህራኖች አሉ። መብታቸው ራሳቸውን ማስከበር ነው። በወላጅ በተማሪ መከበር አለባቸው። በስነ ስርዓት ደሞዛቸውን ማግኘት አለባቸው። መንግስትም እነሱ ከሚያደርጉት አስተዋጽኦና ለሀገሪቷ ከሚሰጡት ጥቅም አንጻር የሚያስፈልጋቸውን የጎደላቸውን ነገር እንዲያሟላላቸው የመጠየቅ መብት አላቸው።
በቻይና፣ ህንድና ከአፍሪካም በጋና በርካታ ቁጥር ያላቸው ወላጆች ልጆቻቸው አስተማሪ እንዲሆኑ ይፈልጋሉ፣ ያበረታታሉ። ለምን ቢባል ጭንቀት ያለባቸው፣ ደስተኛ ያልሆኑና ድጋፍ ያላገኙ አስተማሪዎች ተማሪዎቻቸውን ቸል የማለትና በንቀት የመመልከታቸው ነገር ያዘነብላል። እናም ለመምህርነት ብሎም ለባለሙያዎቹ የሚሰጠው ክብር ጉዳይ ቸል ሊባል አይገባም ሲሉ ምላሻቸውን ይሰጣሉ። ይህ ልማድ ታዲያ በሁሉም ሀገራት ግን የለም።
አሁን ላይ በሀገራችን እንኳን መምህራን የሚከፈላቸውን ለሚያወጡት ወይም ለሚሰሩት ስራ ተመጣጣኝ ክፍያ እንደማያገኙና ሙያው እየተከበረ አይደለም ሲሉም ይደመጣሉ። አንዳንዴም መምህርነት የተከበረ ሙያ ነው ብለው እንድናምን የሚያደርጉ ጠቃሚ እሴቶች ሁሉ ድምጥማጣቸው እንዲጠፋ ለማድረግ ያለመ የሚመስል ኢሞራላዊና ኢስነ ምግባራዊ ተግባራት የሚያከናውኑ መምህራን መኖራቸው የሚካድ አይደለም። በዚህ ጉዳይ ላይ ያነጋገርናቸው ኮማንደር ደረጀ ፈጠነም እንዲህ ብለውናል።
እናነሳው ስለ ሙያ ስነ ምግባር ነው። እንግዲህ እያንዳንዱ ማህበረሰብ ከሚለካበት መመዘኛ በዋነኛነት ስነ ምግባር ነው። ስነ ምግባር ከሁሉም በላይ ለአንድ ሀገር ሕልውና መሰረት በመሆኑ ማህበረሰቡም ሆነ የተለያዩ ተቋማት ትውልድን ለማነጽ በሚያደርጉት እንቅስቃሴ የስነ ምግባር መርህ በዋናነት እንዲከበር ይሰራሉ። ምክንያቱም በስነ ምግባር የተበላሸና የተወላገደ ዜጋ ለሀገርም ሆነ ለማህበረሰብ ሸክም ከመሆኑ ባሻገር አደገኛ ስብስብ ሆኖ ሀገርን ሊጎዳ ስለሚችል ስነ ምግባር ላይ ብዙ ጊዜ ሲሰራ ይስተዋላል። ስነ ምግባር በማንኛውም ሙያ ውስጥ ወሳኝነት ያለው መለኪያ ነው። ግን በይበልጥ ስነ ምግባር ከሚተኮርባቸው ቦታዎች መካከል አንደኛው ወታደራዊ ስነ ምግባር፣ የመምህራን ስነ ምግባር፣ የሕክምና ስነ ምግባር፣ የጋዜጠኝነት ስነ ምግባር፣ ሌሎችም በርካታ ሙያዎች በስነ ምግባር ይለካሉ። በይበልጥ ግን በስነ ምግባር መለያቸው የሆኑ የሙያ ባለቤቶች አሉ። ከዚያ ውስጥ ስነ ምግባር መለኪያቸው ከሆኑት መካከል መምህራን አንዱ ናቸው። እንግዲህ በትውልድ ቅብብሎች መሀል ትውልድን በመልካም ስነ ምግባር የማነጽ የነገ ሀገር የሆኑ ዜጎችን ያፈራሉ የተባሉ መምህራን ዘንድ ስነ ምግባር ልዩ ቦታና ልዩ መለኪያ ሆኖ ይቀመጣል። እንግዲህ በዛሬው ታሪካችን የምናነሳው የአንድ የአዛውንትን ታሪክና የአንድን መምህር ታሪክ እናነሳለን። ጉዳዩ እንግዲህ የተፈጸመው ወደ ምስራቅ ሐረርጌ ዞን ግራዋ ወረዳ ይወስድናል። እዛ አካባቢ መምህር አኒሳ አዳነ የተባለ መምህር የሀረማያ አጠቃላይ ሁለተኛ ደረጃ ትምህርት ቤት የባዮሎጂ ትምህርት አስተማሪ ናቸው። መምህሩ እንግዲህ ምንድን ነው ያደረጉት? ጥቅምት 14 ቀን 2016 ዓ.ም. በምስራቅ ሐረርጌ ዞን ግራዋ ወረዳ ግራዋ 01 ቀበሌ በሚገኘው የኢትዮጵያ ንግድ ባንክ ቁፌ በሚባል ቅርንጫፍ በመሄድ በ ATM ካርድ ማሽን በመጠቀም ገንዘብ ለማውጣት ወደ ማሽኑ ይጠጋሉ። እንግዲህ እኚህ መምህሩ ይህንን በሚያደርጉበት ሰዓት አንድ አዛውንትም ደግሞ ከግል ሂሳባቸው በ ATM ካርድ ብር እንዲያወጣላቸው የሚረዳቸውን ሰው ሲፈልጉ ይህንን መምህርን ያገኙታል። መምህሩን ሲያገኙት መምህር ነው፣ በስነ ምግባሩም እንግዲህ የተመሰገነ የኮራ ነው በማለት ለመምህሩ በቀጥታ የ ATM ካርዳቸውን ይሰጡና ምስጢራዊ ቁጥራቸውን ይሰጡታል። መምህሩ በተሰጠው ምስጢራዊ ቁጥርና ATM ካርድ በመጠቀም ለአዛውንቱ 200 ብር አውጥቶ ከሰጣቸው በኋላ በግላዊ ሂሳባቸውን ያለውን ገንዘብ ያረጋግጣል፣ ያጣራል። አዛውንቱም የግል ሂሳብ ውስጥ ወደ 69,810 ብር መኖሩን ሲያረጋግጥ በእጁ የነበረውን የሌላ ሰው ግለሰብ ATM ካርድ ሰጥቷቸው ሸኛቸዋል። በነጋታው እንግዲህ ሐምሌ 24 2015 ዓ.ም. ከጠዋቱ 3 ሰዓት ላይ የኢትዮጵያ ንግድ ባንክ የግራዋ ቅርንጫፍ በመሄድ አዛውንቱ ከግል ሂሳባቸው ላይ ብር አውጥተው ሲጠይቁ ብሩ እንደሌለ ይነገራቸዋል። በዚህ ሰዓት እንግዲህ መምህሩ በተከታታይ ቀናት ከአዛውንቱ የግል ሂሳብ 58,810 ብር በማውጣት ተሰውሮ ነበር። እንግዲህ ይህንን ካደረገ በኋላ በመጀመሪያ ያደረገው ከግራዋ አዋሽ ባንክና ንግድ ባንክ እንዲሁም ሀረማያ ንግድ ባንክ ቅርንጫፍ እነዚህን 58,810 ብር በ3 ቀን በማውጣት በተገኘው መረጃ እንግዲህ ይረጋገጥበታል። አዛውንቱ ይህን ሁሉ ሲሆን ምንም አለመስማታቸው ሲሆን መምህሩ ግን ቀሪውን ብር አዛውንቱ ቀሪውን ብር ለማውጣት ሲሞክሩ በባንክ ቤቱ ባለው ሂሳብ ሲረጋገጥ ባዶ መሆኑን ይነገራቸዋል። በዚህ ሰዓት ይደነግጣሉ። መምህሩ ለማን ነው ብሩን የሰጠው፣ ማን ነው ያወጣው ብለው ባንክ ቤት ውስጥ ችግር ይፈጥራሉ። በዚህ ሰዓት የባንክ ቤት ሰራተኞች በቀጥታ ባንክ ቤት ባለው ካሜራ የተቀረጸውን ሲያረጋግጡ ይህ መምህር በካሜራ ተቀርጾ ነበረ። በካሜራ ውስጥ መግባቱንም ፖሊስ ያረጋግጣል። ፖሊስ በቁጥጥር ስር የዋለውን ፖሊስ ከግራዋ ንግድ ባንክ የደረሰውን የዚህ የካሜራ መረጃ በማጠናከር ግለሰቡን ሀረማያ ከተማ ውስጥ በቁጥጥር ስር ያውለዋል። ከዛ የምርመራ መዝገቡን አጠናክሮ በፈጣን ችሎት ጉዳዩ እንዲታይ አድርጎ ለአቃቢ ሕግ ይልካል። አቃቢ ሕግም የቀረበውን የምርመራ መዝገብ ተመልክቶ ክስ ይከፍትና የከፈተውን ክስ ሲመለከት የነበረው የግራዋ ወረዳ ፍርድ ቤት ተከሳሽ መምህር አኒሴ አዳነን በ2 ዓመትና 2 ወር እስራት እንዲቀጣ ተወስኖበታል።
መምህርነት የሙያዎች ሁሉ የበላይ እናትና አባት ነው። የሁሉም በር ነው። የእውቀት ምንጭ ነው። የአንደበት ልሳን አቦጊዳ፣ የእጅ ቀለም ነው። የአእምሮ ጥበብ መገኛም ነው። መምህር ማለት ትውልድን የመቅረጽ፣ የነገ ሀገር ተረካቢ ተተኪ ትውልድን የመፍጠር ትልቅ ኃላፊነት የተሸከመ የቀለም አባት ነው። መምህር ለተማሪዎቹ አርአያም ነው። መምህር የተማረ ሁሉ የሚያልፍበት መሸጋገሪያ ድልድይ፣ መወጣጫ መሰላል፣ መመከቻ መነጽር፣ ማወቂያ ሰሌዳ፣ መተርጎሚያ መጽሐፍ፣ መመገቢያም ገበታም ነው ይባላል። ክብር ለመምህራን።